የማ ተልእኮ ነው ብለናል? የጌታ ተልእኮ ነው። ሰዎች የራሳቸው ተልእኮ ሊኖራቸው ይችላል። ግን ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ፣ ባለፈውም ተነጋግረናል። እውር ሲያበራ አላየንም። ሽባ ሲተረትር አላየንም። ከሙታን ከተነሳ በኋላ ወይም ደግሞ ሙታንን አላስነሳም። ለ40 ቀን ይታይ ነበር አይደለ? ከሙታን በኋላ፣ ከሙታን ከተነሳ በኋላ ለ40 ቀን በብዙ ማስረጃ እየታያቸው ይላል ለደቀ መዛሙርቶቹ፣ 120 ለሚሆኑ ደቀ መዛሙርቶች፣ ከዛም ለ500ዎቹ ይላል። እንደዚህ ደረጃ በደረጃ በተለያየ ሁኔታ እየታያቸው፣ ግን አንድ subject ነበረው፣ አንድ ዋና ነገር ነበረው። እና አሁን እዚህም የምንማርበት ዋና ምክንያታችን ያንን አንድ ነገር እንድናገኝ ነው። አንድ ነገር እንድናገኝ፣ ያንን ካላገኘን ምን እንደምንሰራ ግራ ይገባናል። ምን እንደምናገለግል ግራ ይገባናል። ወዴት እንደምንሄድ ግራ ይገባናል። ስለዚህ ነው የሐዋርያት ሥራ ምዕራፍ 1 ላይ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ምዕራፍ 1ን እስከ ቁጥር 4 ድረስ ብታነቡ ምንድን ነው የሚለው? በብዙ ማስረጃ፣ በብዙ ማስረጃ እሱ ከሙታን መነሳቱን እያሳያቸው ስለምን ነገር ነው የሚለው? ደጋግመን ስለተማርን ማን ነው የሚነግረኝ? ስለ እግዚአብሔር መንግስት ነገር። እስቲ ሁላችሁም አንዴ በሉልኝ። ስለምን ነገር ይላል? ስለ እግዚአብሔር መንግስት ነገር። አሜን። ስለ ሌላ ጉዳይ አይደለም። በጣም አሁን በዚህ ዘመን ሰዎች የራሳቸው መንግስት አላቸው፣ የራሳቸው ጉዳይ አላቸው። አንዳንዱ ገንዘብ ነው ጉዳዩ፣ አንዳንዱ የራሱ ክብር ነው፣ የራሱ ስም ነው፣ የራሱ ዝና ነው። አንዳንዱ የራሱ denomination ነው፣ ይሄ ወይም የእምነት ተቋም ነው የሚባለው። አንዳንዱ ብዙ ነገር ነው። ግን ኢየሱስ ክርስቶስ even በቃ እኔ ከሙታን ተነስቻለሁና እኔን የሆነ አንግሱኝም አላለም። የሚገርመው ሞክረዋል እኮ እነሱ። ቁጥር 6 ላይ ሄዳችሁ ብትመለከቱ እንዴ አንተ ከሙታን ከተነሳ አሉት። ከሙታን ከተነሳ ለእስራኤል ምንን መልስ ነው ያሉት? መንግስትን መልስላት። አሁን መንግስት መልስላት ምን ማለት ነው? አንተ ንጉሥ ሁንላት። እነ ሄሮድስን፣ እነ ጲላጦስን፣ እነዚህ ቄሳር የተባሉትን የሮማ ነገስታትን ምን አድርግልን? አባርልንና አንተ የነገስታት ንጉሥ ሆነህ እኛ ደግሞ አብረን ከአንተ ጋር ምን እናድርግ? እንንገስ። አያችሁ፣ ይሄ አሁን ሚሊኒየም የሚባል አለ፣ የ1000 ዓመት መንግስት የሚባል አለ። ገና ሊመጣ ያለ መንግስት አለ። ያንን መንግስት አሁን አድርግልን አሉት። ያኔ የዛሬ 2000 ዓመት ወደኋላ አያችሁ። ኢየሱስ ክርስቶስ ግን እሱንም አልፈለገም። ንጉሥ ሆኖ በምድር ላይ መቀመጥ አልፈለገም። ምክንያቱም እግዚአብሔር በራሱ ስልጣን የደነገገው ዓመታትና ወራቶች አሉት፣ መንግስታት አሉት። ይሄ God's decree ይባላል። ማለት እግዚአብሔር በሉዓላዊነቱ የወሰናቸው የሰው መንግስታቶች አሉ። ባለፈው ዳንኤልን ስንማር አይተናቸዋል እነዛ መንግስታቶች። እና እግዚአብሔር በራሱ ስልጣን የደነገጋቸው መንግስታት ስላሉ እነሱ ሊነግሱ የሰው መንግስት ሊሆን ግድ ነው። ከዛ ከባቢሎን ጀምሮ፣ ከዛ ሜዶንና ፋርስ፣ ከዛ የግሪክ መንግስት፣ ከዛ የሮም መንግስት እያለ ይመጣል። እነዚህ ሊሆኑ ግድ ናቸው። አሁን እኔ እዛ ውስጥ አልገባም አለ። እነሱ ግን ፍላጎታቸው ደቀ መዛሙርቶቹ ለምን ይሄንን የሮምን መንግስት አባረልን? አንተ ከሙታን ተነስተህ የለ እንዴ? ስልጣን በሰማይና በምድር ተሰጠኝ ብለህ የለ? ስለዚህ ለምን መንግስት አትሆንም? አሁን ለምን አንተ ንጉስ አትሆንም? በሌላ አባባል ደግሞ እኛም አብረን ከአንተ ጋር ለምን አንነግስም? አያችሁ፣ ለእስራኤል መንግስትን መች ነው የምትመልሰው ሲል ይሄ ለእናንተ ምን አልተደረገም? አልተሰጣችሁም። አሜን። ይሄ ምድራዊው መንግስት፣ ይሄ political የሆነው መንግስት አልተሰጣችሁም። የተሰጣችሁ ግን አለ አለ። ወዲያው እዛው ቁጥር 8 ላይ፣ ምዕራፍ 1 ላይ የሐዋርያት ሥራ ብትመለከት ቁጥር 8 የተሰጣችሁ ይሄ ነው አለ። አንደኛ እንድታሰምሩበት የሚያስፈልገው እዚህ ትምህርቱ ስለ እግዚአብሔር መንግስት ነገር ነው። ይሄን እንዳትረሱ። ከዚያ ለእናንተ የተሰጠ አለ አለ። የተሰጣችሁ ምንድን ነው ሲሉ ሰፍ ብለው እኮ ነው፣ ሰፍ ብለው ይሁዳ ይሁን እያሉ፣ ምክንያቱም አይታችኋል። ከዚህ በፊት ሁሉ እኮ ይጣሉ ነበር አይደል እንዴ? የዘብዴዎስ ልጆች እናታቸውን ላኩ አንዴ። ትዝ አይላችሁም? ኢየሱስ እሱ እኮ ወደ ሞት እየሄደ ነው፣ ወደ መስቀል እየሄደ እባክህን አንተ ስትነግስ በመንግስትህ አንደኛው ልጄ በቀኝ ሌላኛው ደግሞ በግራ። ከዛ እነ ጴጥሮስ ተበሳጩ አይደል? ማለት ያዕቆብና ዮሐንስ፣ ያዕቆብና ዮሐንስ በግራና በቀኝ ሊሆኑ በጣም ያስቃሉ። ልባቸው የምትለምኑትን አታውቁም ማለት እኔ ልጠጣት የሚገባውን ጽዋ፣ እሱ እኮ ወደ ሞት እየሄደ እኮ ነው። ወደ ሞት እየሄደ how come እንዲህ አይነት ጥያቄ ትጠይቃላችሁ? እንዲህ አይነት ጥያቄ እንዴት ትጠይቃላችሁ? ተመልከቱ። እና intention ኣቸው የእነሱ ፍላጎት የሰው መንግስት፣ የእኛ መንግስት፣ የእስራኤል መንግስት ነበር። ኢየሱስ ክርስቶስ ግን ግድ የላችሁ ምን ይሆናል አለ። እግዚአብሔር ይሄ የሰው መንግስት በራሱ ስልጣን ምን ያደረገው ነው? የደነገገው ነው። ስለሱ በዚያ ነገር ነፍሳችሁ ትያዝ ዘንድ የእግዚአብሔር ፈቃድ አይደለም፣ ለእናንተ አልተሰጣችሁም። እስቲ አልተሰጠኝም በሉ። አልተሰጠንም ወገኖቼ። እንዲህ ስላችሁ የሆነ መንፈስ ነን እያልኳችሁ አይደለም። በምድር ላይ እየኖርን ነው። በምድር እየኖርን ነው። ይመለከተናል። ታክስ ልንከፍል ይኸው ግዴታ ነው። እዚህ ጋር ታንቀራለህ። እዚህ ሀገር በተለይ የሚያስከፍሉ አይደል እንዴ? ያስከፍሉናል። ህጉን ልንጠብቅ ይገባናል። ኢየሱስም እኮ ጠብቋል። የቄሳርን ለማ ለቄሳር፣ የእግዚአብሔርን ለማ ለእግዚአብሔር። ግን እኛ በዚህ መንግስት ሀሳብ ነፍሳችን ልትያዝ የእግዚአብሔር ፈቃድ አይደለም። የእኛ ሀሳብ እንዲያዝ እግዚአብሔር የሚፈልገው አለ። ያ ሀሳብ ደግሞ እንዲያዝ dynamics ኡ ወይም አቅሙ ከሰው አይደለም። የሆነ ስልጠና ስለወሰዳችሁ አይደለም። የሆነ አንድ ኢንስቲትዩት ውስጥ ስለገባችሁ አይደለም። ምን ይሆናል አለ፣ መንፈስ ቅዱስ በእናንተ ላይ ይመጣል። አሜን። እስቲ መንፈስ ቅዱስ በእኔ ላይ ይመጣል በሉ ወገኖቼ። መንፈስ ቅዱስ ሲመጣ ትቀየራላችሁ። ይቀይራል። አስተሳሰብን ይቀይራል። አመለካከትን ይቀይራል። ወገኖቼ commitment ከምንም አይመጣም። መንፈስ ቅዱስ ሲነካችሁ የእግዚአብሔር ፍቅር ነው በልባችሁ ላይ የሚፈሰው። ሮሜ ምዕራፍ 5 ቁጥር 5ን አንብቡ። የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ይላል። አንዳንድ ጊዜ ጌታ ሆይ ፍቅር ስጠኝ፣ ፍቅር ስጠኝ፣ እንድወድህ እርዳኝ። አይቻልም። እንደዚህ ብሎ እግዚአብሔር መውደድ አይቻልም። ወንድሜን እንድወደው እርዳኝ፣ እንድወደው እርዳኝ። አትችሉም። ወንድምን የምንወድበት የእግዚአብሔር መንፈስ ሲፈስ ብቻ ነው። አሜን። የጌታ መንፈስ በልባችን ሲፈስ የሁላችሁ ወንድሞቻችንን መውደድ እንችላለን። የጌታ መንፈስ ሲመጣ የእግዚአብሔርን ስራ መውደድ እንችላለን። በብዙ challenge ውስጥ ማለፍ የምንችልበትን አቅም በዚያን ሰዓት እናገኛለን። በህመም ውስጥ ማገልገል ትችላላችሁ። በተለያየ challenge ውስጥ ማገልገል ትችላላችሁ። ይሄ commitment መሰጠት የሚባለው ነገር በምንም አይመጣም። በምንድን ነው እስቲ ንገሩኝ? በመንፈስ ቅዱስ። እግዚአብሔር በመንፈሱ ይንካን። እቺ ቤተክርስቲያን የሚያስፈልጋት ሌላ ነገር አይደለም። እኔ የሚያስፈልገኝ መንፈስ ቅዱስ ነው ወገኖቼ፣ እኛ የሚያስፈልገን መንፈስ ቅዱስ ነው። ወንዶች፣ ሴት ልጆች፣ የጌታ ልጆች መንፈስ ቅዱስ ያስፈልገናል። መለወጥ በመንፈስ ቅዱስ ነው። መንፈስ ቅዱስ ካልነካን አንለወጥም፣ አንለወጥም። እዛው ባለህበት ሂድ ነው። በደርግ ዘመን አንድ እናንተ እንኳ በደርግ ዘመን ብዙዎቻችሁ የላችሁም፣ ጥቂት ናቸው። እነ ሚኪ ይስቃሉ። እኔ ታዳጊ ወጣት ነበርኩ የዛ ጊዜ። እድሜ ስንት ነው እንዳትሉ። እና በግድ ከትምህርት ቤት ተይዘን ታዳጊ ራፒዴን ታውቃለህ አይደለም? ወጣት ነበር፣ ከዛ ወጣት ማህበር ውስጥ ነው። እኛ ታዳጊ ወጣት ተብለን ከትምህርት ቤት እኔ ለዛው አልሳተፍም ብዬ እኔ ምክንያቱም ጥናት ምናምን ፈልግ ነበር፣ አጠና ነበር። ከትምህርት ቤት ስንመጣ ታፈስን። ያው ደርግ ማፈስ ይወዳል። አፈሰንና በግድ ታዳጊ ወጣት ካልሆናችሁ ብሎ የሆነ የወጣቶች ግቢ የሚባል ወሰዱንና ሰልፍ አስተማሩን። ሰልፍ አስተማሩን። በዓል አለ ተብሎ መስከረም 2 የሚባል በዓል፣ የአብዮት በዓል ነው ምናምን የሚባል። ከዛ በቃ ልብስ አለበሱን፣ ምን አረጉን። የሆነ አንድ አይነት ልብስ እኮ አልብሰው ቢጫ፣ ቀይ የኢትዮጵያ ባንዲራ የሚመስል ብታዩ በቃ እስረኛ ነው የሚመስለው ራሱ። እሱን ለብሰን ከዛ በተለይ በተለይ እኔ በቃ ባልወደው ያንን ሰልፍ ሂዱ ሲባል ደስ ይላል። ደረት እየተመታ ነው ደግሞ ልክ እንደ እንትን ነው እንደዚህ ደረት የኩባ ሰልፍ ይባላል። ደረት እየተመታ ይኬድ ይኬድ ይኬድና በጣም የምጠላው ሰልፍ የዛ part በሰልፍ ውስጥ ከባዱ ነገር ባለህ እኛ ቶሎ በደረስን ብለን ልጆች ነና ቶሎ ደርሰን ባረፍን ሲባል ባለህበት ሂድ የሚባል ሰው እንዴት ባለህበት ይሄዳል? እየሰማችሁኝ ነው? ሰው ባለህበት፣ ከዛ ባለህበት ሂድ ማለት እንደዚህ ማለት ነው። እዛው ነው። የለም ወደፊት የሚባል ነገር የለም። ቆይተን ላብ በላብ ከሆን በኋላ ወደፊት ሂድ ሲሉ በቃ ላብ በላብ ሆነ እንደዚህ እያሉ ደግሞ የሚገፉናሉ ከታች። ተመልከቱ። እኔ አንዳንድ ጊዜ missional ያልሆነች church ህይወቷ ባለህበት ሂድ ነው። በጣም tiresome ናት፣ አድካሚ ናት፣ ወይም ደካማ ናት የምትሆነው ህይወት ባለህበት ሂድ ይቆይ ይቆይና መቀመጥ ይመጣል። እየሰማችሁኝ ነው? በቃ ይደክመዋላ። ባለህበት ሂድ፣ ባለህበት ሂድ፣ ባለህበት ሂድ። ወገኖቼ ቤተ ክርስቲያን vibrant የሚያረጋት ወደፊት ስትሄድ ነው። ወደፊት የሚያስኬዳት አቅም ደግሞ mission ይባላል፣ ተልኮ ይባላል። አሜን። ያ ተልኮ ደግሞ በምንም አይመጣም፣ በገንዘብ ብዛት አይመጣም። ይሄን ደጋግሜ እናገራለሁ። የሆነ በህዝብ ብዛት አይመጣም። ምርጥ ህንፃ ስላለን አይመጣም። አሪፍ ከተማ እንደ ሳክራሜንቶ ስለምንኖር አይመጣም። የሚገርማችሁ መንፈስ ቅዱስ ግን ሲመጣ፣ አሜን በሉ እስቲ። ማ ሲመጣ? መንፈስ ቅዱስ። ኢየሱስም እየሄደ እኮ ነው ደብረ ዘይት ተራራ ላይ ሆኖ የመጨረሻው ንግግሩ እኮ ስለ እግዚአብሔር መንግስት ነገር 40 ቀን ነገራቸው ነገራቸውና እነሱ ጥያቄ ነበረባቸው። ሲጠይቁት ሲጠይቁት መንግስት ለኛ ቶሎ እዚሁ ለምን ትሄዳለህ? እዚሁ ቅርልን፣ ንጉሱን እናቅርልን ሲሉ no no no፣ ይሄ ለእናንተም ለእኔም አልተሰጠም። አሁን ግን የተሰጣችሁ ነገር አለ። ማን ነው የተሰጣ? መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ። በዚያን ሰዓት በመጀመሪያ በየት አላቸው? በኢየሩሳሌም፣ በኢየሩሳሌም የሚኖሩባት ከተማ፣ ከዚያስ በይሁዳ፣ ከዚያስ በሰማሪያ፣ ከዚያስ እስከ ምድር ዳር ድረስ። ስንት ለሚሆኑ? 120 ሰዎች። እንዴት ነው 120 ሰው እስከ ምድር ዳር የሚሄደው? ማ ሲመጣ ነው ግን? መንፈስ ቅዱስ። እስቲ መንፈስ ቅዱስ በሉልኝ። መንፈስ ቅዱስ። ወገኖች፣ መንፈስ ቅዱስ እኛ ላይ ከመጣ ወገኖች ለብዙዎች በረከት የምንሆንበት ጸጋ፣ ለብዙዎች መዳን የምንሆንበት ጸጋ፣ እቺ ቤተክርስቲያን ለብዙዎች በረከት የምትሆንበት ጸጋ እዛ ውስጥ ይመጣል፣ እዛ ውስጥ ይፈልቃል። አሜን። እግዚአብሔር ከቁጥር ጋር ምንም የለውም። እግዚአብሔር ግን ከመንፈሱ ጋር ነው። የሚገርማችሁ ይህንን ብሎ በጣም እኮ የሚገርመው በቃ አይዟችሁ አሻቸው እጅ ጭኖ ጸለየላቸው አይልም። እያዩት ከፍ ከፍ አለ ይላል። ከፍ ከፍ አለ። ደመናትም ምን አረገችው? ምን አረገችው? ወሰደችው፣ ነጥቃ ወሰደችው። እነሱም ገርሟቸው አንዱ እንኳን ባካችሁ እስቲ ሙሾ ላውጣ ጌታዬ ሄደብኝ ብሎ ያለቀሰ የለም። ከዚህ በፊት እኮ የሞተ ጊዜ ብዙዎቹ እኮ እንደ ይዋጀናል ብለን ይቤዠናል ብለን ነበር ተስፋ አድርገነው በሰውና በእግዚአብሔር ፊት ድንቅና ተአምር ሲሰራ የነበሩ የኤማሁስ ሰዎች ትዝ አይሏችሁም? የሐዋርያት ሥራ ምዕራፍ 24 ላይ ሲሉ አልነበረም? አይ ይሉ ነበር አይደል? ግን አሁን ይኸው ከሞተ እኮ ሶስተኛ ቀኑ ነው። በጣም ተስፋ ቆርጦ ጥውልግ እያሉ ሄዱ። አሁን ግን እንደሱ የሚባል የለም። ገባቸው። ያ ኢየሱስ በመጨረሻ ሰዓት የሰጣቸው ተልእኮ ደማቸው ውስጥ ገባ። በኢየሱስ ስም ደማችን ውስጥ ይግባ። ተልእኮ ደማችን ውስጥ ይግባ። ውስጣችን ውስጥ ይግባ። Deep የሆነውን ነገራችንን ይንካ። በመንፈስ ቅዱስ፣ በመንፈስ ቅዱስ። የሰው ንግግር የንግግር ብዛት አይደለም። ራሱ ግን መንፈስ ቅዱስ ይንካን፣ ራሱ ይንካን። በእነዚህ ጊዜያት ውስጥ ወገኖቼ ለመንፈስ ቅዱስ ጸልዩ። በቤታችሁ እስቲ ንካኝ በሉ። ተሐድሶ በሕይወት አምጣ፣ አምጣ። እንደ ቀደመው አንዳንዶቻችን የቆየ የጥንት ሕይወት አለን። ያኔ የልጅነት ጊዜ የምንለው እግዚአብሔር ወደዛ ክብር መልሰኝ በሉት። ምናልባት ደግሞ አሁን ያልተነካን ሰዎች፣ ምናልባት አዳዲስ experience ገና ወደዚህ experience ያልመጣን ሰዎች እግዚአብሔር መንፈስ ይንካኝ በሉት። መንፈስ ከነካችሁ፣ እኔ በራሴ ሕይወት ስመለከት የሚገርማችሁ ጌታን ተቀብዬ ቢያንስ ከ3 ዓመት በላይ አልወሰንኩም፣ አልወሰንኩም። ወጣ አንድ እግሬ ዓለም ነው፣ አንድ እግሬ ደግሞ church ውስጥ ነው። ጠዋት church ተካፍዬ ከሰዓት ፓርቲ የሚባል ነገር ታውቃላችሁ? ፓስተር ደረጀ ፓርቲ ቤት ሄደሃል? በደንብ ሄጃለሁ። አቤት ስደንስ! ፓስተር ደረጀ ደንሰህ ታውቃለህ? በጣም ደንሻለሁ። ለዛውም የሚገርማችሁ ጌታን ከተቀበልኩ በኋላ ነው ዳንስ የለመድኩት። አየህ፣ ሴጣን ክፉ ነው። ጌታን ካወቅኩ፣ ከዛ በፊት እኮ አላውቅም እኮ። ጌታን ካወቅኩ በኋላ መጠጥ አስተማረኝ። ጌታን ካወቅኩ በኋላ ብዙ ብዙ ነገር ውስጥ ሊከተኝ ፈለገ። አያችሁ፣ ለምን? ያያላ ጨለማው በእኔ ውስጥ እግዚአብሔር ሊሰራ ያለውን ነገር ይመለከት ነበርና የመጨረሻ፣ እኔ አሁን ሲገባኝ ነው የመጨረሻ ጉልበቱ እንዴት ተጠቀመው። የመጨረሻ ጉልበቱ የሚገርም እና ግራ ይገባኛል። እንዲህ እንደው ወንድማችን ፓስተር ብርሃኑ ቢኖር ደስ ይለኝ ነበር። እኔ ብዙ ነገሮችን እሱ ያስታውሳል። አብረን high school ውስጥ እንደነበርን ይነግረኛል። እሱ በጣም እንትን ነበር። ሌሎች ወገኖችም ነበሩ። የሚገርመው እኔ ግን ወጣት ነኝ፣ ምንም አይመስለኝም። እዛ ገባ ተመልሼ እወጣለሁ፣ እዛ ገባለሁ ተመልሼ እወጣለሁ። ዘመኑ መቼስ ደግ ዘመን ነው የዛን ጊዜ፣ ገብቷችኋል። በጣም ይሄ አሁን የአሁኑ ዘመን ይሄ ሐሺሽ ምናምን የሚባል ነገር አይታወቅም። የሚገርመው ግን አንድ ቀን ሐዋሳን ታውቁ እንደሆነ ፒያሳ የሚባል ሰፈር አለ። መጨፈሪያችን ሰፈር ፒያሳ ነው። ቤታችን ደግሞ ወደዛ ወደ 01 ወደ SOS የሚባል አካባቢ ነው። SOS ሰላማዊ ነው፣ church ሞልቷል። ለካ እኛ ልዩነቱም አይገባንም። ግራ የሚገባ ይሄኛው calm ነው፣ ያኛው ቀውጢ ነው። የሚገርመው ልብስ ለመቀየር ነው የመጣሁት እኔ ልብስ ለመቀየር። ማታ ጭፈራ ነበር፣ ፓርቲ፣ አንድ ወንድምሽ ምንድን ነው graduate ያደርጋል፣ ለሱ በቃ ጭፈራ። ተመልከቱ፣ ምንድን ነው ስባል ክርስቲያን ነኝ። የሚገርመው በደንብ ስሙኝ። ልብስ ለመቀየር እህቴ ቤት ስገባ እህቴ ከኛ በኋላ ተለውጣ ኃይለኛ፣ በቃ ኃይለኛ ክርስቲያን ሆናለች። መንፈስ ቅዱስ ተሞልታለች። የሚገርም ኃይለኛ ጸሎት ቤት ውስጥ አለ። በዛ ጸሎት ውስጥ ድንገት ገባው። እኔ ልብስ ፍለጋ፣ ልብሴን ፍለጋ ነው የገባሁት፣ ልብስ ለመቀየር። የሚገርማችሁ የዛን ቀን ጌታ እኔ ልብስ ቅየራ የገባው ሰውዬ ጌታ ሕይወቴን ቀይሮ አስቀረው። ጌታ የተባረከ ይሁን። የሚገርማችሁን የዛን ቀን ለካ እንደገባው ወደኩኝ። ወድቄ በልሳን እናገራለሁ፣ በልሳን እናገራለሁ፣ በልሳን እናገራለሁ። አንድ ወንድም ያገለግላል፣ አሁንም አለ። ወንድም መንገሻ ይባላል። በቤተ ክርስቲያናችን ያገለግላል። ስገባ ትንሽ በቃ አፍሬ ምን ብዬ ዳር ሲይዝ መጥቶ እጁን ሲጭንልኝ የለውም እኔ። የዚያን ቀን ፒያሳ እስከ መጨረሻ ድረስ bye bye አልኳት። ጭፈራውን bye bye አልኩት። የድሮ ጓደኞቼን bye bye አልኩኝ። ኃይል ከተቀበልኩ በኋላ ልመሰክርላቸው ነው የሄድኩት። ጉልበት ተቀብዬ፣ ጸጋ ተቀብዬ፣ መንፈስ ቅዱስን ተቀብዬ። እግዚአብሔር የተባረከ ይሁን። ይኸውላችሁ ይህን የምነግር በጣም simple፣ በሁላችሁም ህይወት የሆነ ነገር ነው ይሄ። መንፈስ ቅዱስ ሲመጣ ነው የህይወት ለውጥ የሚመጣው። ቤተ ክርስቲያን ስለተመላለስን አይመጣም የህይወት ለውጥ። መንፈስ ቅዱስ ሲነካን እንቀየራለን፣ እንለወጣለን። Commitment በመንፈስ ቅዱስ ነው። መሰጠት በመንፈስ ቅዱስ ነው። አሪፍ ሰዎች ስለሆንን አይደለም አገልጋይ የምንሆነው። ጥሩ ጸባይ ስላለን አይደለም አገልጋይ የምንሆነው። ወይ ከጥሩ ቤተሰብ በደንብ ስላሳደጉን አይደለም። የሚገርመው መንፈስ ቅዱስ ሲመጣ የሰው ህይወት ይቀየራል። የሰው ህይወት ይቀየራል። የሚገርማችሁ ያ ህይወቴን እንዴት እንደጠላሁት ጠዋት ማታ ማስበው እንዴት ለጌታ እኖራለሁ ነው። እንዴት ለጌታ እኖራለሁ፣ እንዴት ለጌታ እኖራለሁ፣ እንዴት ለጌታ እኖራለሁ። እስከ ዛሬ ይዞኛል። አሜን። እግዚአብሔር የተባረከ ይሁን። ጌታ ይመስገን። መንፈሱ ያግኘን ወገኖቼ። አንዴ ደግሞ ብቻ አያስፈልግም፣ ደጋግሞ ያግኘን። ሐዋርያቶቹ ደጋግሞ አለ ያገኛቸው። ደጋግሞ ሲደክሙ፣ ፈተና ሲበዛቸው ምን ሲሉ መንፈስ ቅዱስ ይመጣባቸው ነበር። ጌታ የተባረከ ይሁን። ቤተ ክርስቲያን መንፈስ ቅዱስ ያስፈልጋታል። አለበለዚያ ያላችሁ የአእምሮ ሰው ነን፣ የእውቀት ሰው ነን። ዝም ብለን reason out ነው የምናደርገው። ይሄ ምንድን ነው አመክንዮ የሚባለው? ሁሌ ይሄ አእምሯችን ብቻ ነው፣ ምክንያታዊ ነን።
ገብቷችኋል? ነገሮችን በምክንያታዊነት አንድና አንድ ሁለት ብለን ልንል፣ መንፈስ ቅዱስ ሲፈልግ አንድና አንድ አንድ ሊለን ይችላል። አንድና አንድ ሶስት ሊል ይችላል። በወደደው መንገድ ይሰራል። አሜን። ያግኘን ይሄ ክብር፣ ይሄ ክብር ያግኘን። የሚገርመው ልመልሳችሁ ወደ ትምህርቴ። የኢየሩሳሌም ቤተክርስቲያን last week አይተናታል። የኢየሩሳሌም ቤተክርስቲያን ይሄ ክብር አገኛት። ከዚያ በኋላ የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደባት፣ በኃይል ተሞላች። የነበረውን ድንቅና ተአምራት ሁላችሁም ትዝ ይላችኋል። ከኔ ጋር ናችሁ ሁላችሁም? እስቲ እጃችሁን አንዴ እንደዚህ ወዝወዝ አድርጉ፣ ደግሞ ነቃ እንድትሉልኝ እንድትሰሙ ይፈልጋሉ። እና የኢየሩሳሌም ቤተክርስቲያን መንፈስ ቅዱስን ተቀበለች። ምዕራፍ 2 ላይ ነው የምናገኘው። Last week ያየነውን ትንሽ ልናገር ብዬ። ተሞላች። መንፈስ ቅዱስ በኃይል ወረደባቸው። ጌታ እንደተናገረው እሱ በሄደ በ10ኛው ቀን 40ና 10 ሲጨመር ስንት ሆነ ማለት ነው? ስንት ሆነ? ለዚህ በዓለ 50 የተባለው ለዚያ ነው። በ50ኛው ቀን ላይ ምን ማለት ነው? 40 ቀን ማለት ኢየሱስ ለሞት አልፎ የተሰጠበት ቀን ነው። 40 ቀን ከሕማማቱ በኋላ አለ የሚለው 40 ቀን፣ ከዛ 10 ቀን ሲጨምር ደግሞ 50 ቀን ነው። ሁል ጊዜ ይሄ Day of Pentecost ወይም ደግሞ የመከር በዓል የሚከበረው በ50ኛው ቀን ነው። እና በጣም መንፈስ ቅዱስ በኃይል ወረደ። ብዙ ሰው በአንድ ቀን 3000 ሰው ነው የተጨመረው። እነሱ የተከፋፈሉ ልሳናት በላያቸው ላይ ወረደ። በጣም በተለያየ ቋንቋ ተናገሩ። ሰዎች በሚገባቸው ከመጡበት አገር በሚያውቁት ቋንቋ ተናገሩ። ይህን ተአምር ያዩ ሰዎች ሁሉ ወደ ጌታ መጡ። ጴጥሮስ ወጥቶ ወንጌል ሰበካቸው። በሚገርም ሁኔታ ወንጌል ሰበካቸው። ሰዎች ሁሉ እዛው ጌታን ተቀበሉ፣ በጌታ በኢየሱስ ክርስቶስ ስም ተጠመቁ ይላል። ከዚያ በኋላ ምዕመናን ምንድን ነው አዳዲስ ነፍሳት ምን ይደረጉ ነበር? ይጨምር ነበረ። በየዕለቱ ይጨምር ነበር። ቁጥራቸው ጨመረ። ወዲያው 5000 ሆኑ ይላል። ተአምራት በእጃቸው ይደረግ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። መፈራት ነበረባቸው፣ ሞገስ ነበረባቸው ይላል። ከዚያ በመካከላቸው ራሱ ድሃ አልነበረም። እንደገና ደግሞ የጌታ የኢየሱስ ክርስቶስ ሞትና ትንሣኤን በኃይል ይሰብኩ ነበር። እንዴት ያስቀናል የኢየሩሳሌም ቤተክርስቲያን! እና ይሄ እድገቷ የሚገርም ነው። ይሄ የ numerical growth ዋ፣ ይሄ የቁጥር growth ዋ ኃይለኛ ነው። 3000፣ 5000 ዕለት ዕለት ሲጨምር ደግሞ እንደዚህ ብዙ የመጽሐፍ ቅዱስ ሰዎች ምናልባት ምዕራፍ 8 ድረስ፣ ምዕራፍ 8 ከ10,000 ያላነሰ ምዕመን ነበረባት ነው ብሎ የሚያስቡት። እድገቷ በጣም ፈጣን ነው። በዛ ላይ ደግሞ ብዙ ሰዎች ተጨመሩባት። የሚገርመው ግን ስሙኝ፣ እኔ ስለምንድን ነው እየተናገርኩ ያለሁት? ዛሬ አጭር ነገር ነው መጨረሻ ላይ የምነግራችሁ። ስለምንድን እያወራሁ ያለሁት? ስለምንድን ነው እየተናገርኩ ያለሁት? ስለ ተልእኮ ነው። ተልእኮ ጋር ግን ስትመጡ እቺ ቤተክርስቲያን ተልእኮ ፈጸመች። Of course በኢየሩሳሌም ያላትን ተልእኮ ምን አድርጋለች? ፈጽማለች። ኢየሱስም መነሻው የዚህ የታላቁ ተልእኮ ይባላል፣ ወይም Great Commission ይባላል። ወይም ደግሞ የዚህ የ mission ዋና ተልእኮ እንትኑ ይሄ road map ኡ ወይም ደግሞ በአማርኛ ምንድን ነው ፍኖተ ካርታ ነው የሚሉት። እሱ ከየት ነው የሚጀምረው? ከኢየሩሳሌም ነው። ከኢየሩሳሌም ነው። እሱን ሰሩ። ኢየሩሳሌም ላይ በዙ፣ ሰፉ፣ ትልቅ church ሆኑ። ይሄ በዘመኑ ቋንቋም በዚህ በእኛ ቋንቋ ምን ሆኑ? ይሄ ትልቅ church፣ mega church የሚባል ይሄ በጣም አሁን አሉ አይደል? እዚህ ሀገርም አለ። ትላልቅ ቁጥር ያላቸው ትላልቅ ካቴድራሎች ወይም ልክ እንደ ስቴዲየም ይሄ arena ይባላል። South Korea የሚባል ሀገር ይሄድ ነበር በአንድ ወቅት። ያስደነግጣል ቸርቾቻቸው ስትገቡ ራሱ እንዴት እንደሚያስተናግዱ፣ ምክንያቱም ብዙ ስለሆነ በፈረቃ ነው። በአንድ church ውስጥ ብዙ ፈረቃ አላቸው። ብዙ ፈረቃ እና በእንትን ነው ይሄ ባቡር ራሱ በሩ ላይ አለ። የሚገርማችሁ ብዙ ቸርቾች ባቡር ይሄ በጣም ፈጣን ባቡር እና ይመጣል። አንደኛው በአንደኛው በር ተካፍለው ያሉትን ይዞ ይሄዳል። ሌላኛውን ደግሞ ያራግፋል። ከዛ በኋላ ቁጥር አለ። ቁጥር አይታችሁ ነው ቁጥር ይሰጣቸው። በቁጥሩ መሰረት ነው ሄዳችሁ የምትቀመጡ። ፍጥነቱ ራሱ ደግሞ የሚገርሙት እነዛ እዛ ያሉት አጫጭሮች ናቸው። ትናንሽ እንዲህ ፍጥነታቸው እኛ እንዴት አድርገን በቃ የለማ እንትኑም እውቀቱም የለንም። እነሱ ሽው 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 ብለው ቦታ ተይዟል፣ ፕሮግራሙ ይጀመራል። አጭር ነው፣ ቶሎ ይሰበካል። ምን ከዛ ፋጥኖ በሌላ በር ያወጧቸዋል። ከዛ ሌላኛው ይመጣል፣ ባቡር ይዟቸው ወደ ሌላ ቦታ ይሄዳል። ተመልከቱ፣ ትላልቅ ቸርቾች፣ ትላልቅ ቸርቾች Mega church ይባላሉ። ኢየሩሳሌም ቤተክርስቲያን mega church፣ ባቡር የላትም እንጂ ትልቅ church። ግን የኢየሩሳሌም church ድካሟ ምኑ ጋር እንደሆነ ታውቃላችሁ? ከእኔ ጋር ናችሁ? ምኑ ጋር ነው ድካሟ? ከኢየሩሳሌም አንወጣም። እየሰማችሁኝ ነው? አንወጣም። Mega church ኡ ተመቻቸው። አገልጋዮቿ even እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ ተመቻቸው የዛች ቤተክርስቲያን መሪ መሆን። አንወጣም። ኢየሱስ ግን ከኢየሩሳሌም ወዴት? ይሁዳ። ከይሁዳ ወዴት? ሰማርያ። ከሰማርያ ወዴት? ወደ ዓለም መጨረሻ ድረስ አንወጣም። የሚገርመው last week ም ተናግሬያለሁ፣ ይህን ተናግሬ የጨረስኩት፣ ይሄ አለመታዘዝ ዋጋ አስከፈለ፣ ዋጋ አስከፈለ። ማንን? በጣም dynamic የሆነ ገና በጣም የሚያጓጓ አገልጋይ ማን? እስጢፋኖስ። እስጢፋኖስ ታገኙታላችሁ ምዕራፍ 6 እና ምዕራፍ 7 የሐዋርያት ሥራ ስታነቡ። እስጢፋኖስ መንፈስ ቅዱስ እሱ ለድቁና ነው የተመረጠው። ምግብ እንዲያስተናግድ የተመረጠ ሰው ግን እሳት ወረደበት። ወጥቶ ወንጌል ይሰብክ ነበር፣ በኃይል ይናገር ነበር፣ በኃይል ይናገር ነበር። መጽሐፍ ቅዱስ ሲናገርለት ይናገርበት የነበረውን ጥበብና መንፈስ ይቃወሙት ዘንድ አልቻሉም ይላል። አይገርምም? ምን አይነት ክብር በእርሱ ላይ እንደነበር ተመልከቱ። እነ ጴጥሮስ እኮ እንደው ሲያስቡ ይሄ ሰውዬ ምግብ ቢያስተናግድ አሪፍ ነው፣ እንጀራ ውሃ እጅ ቢያስታጥብ ብለው እኮ ነው ያሰቡት። እነ ጴጥሮስ ኮራ ብለው እኛ ጊዜያችንን ማዕድና ምናምን በማስተናገድ አንጨርስም፣ በጸሎትና በቃሉ እንተጋለን። ይልቁን እነዚህ አሉና ማንን? እስጢፋኖስን፣ ፊልጶስን፣ ሌሎችንም ስንት ሰዎች ናቸው? ሰባት ናቸው አለ። ሰባት ሰዎች። አንዳንድ ጊዜ አይናቸው የበራላቸው ሰዎች እንኳን አንዳንዴ ይታወራሉ። ሳሙኤል ትዝ አይላችሁም? ዳዊት እግዚአብሔር የሚያየው እንደ ልቤ ያለውን ሰውዬ እሱን እዛው አስቀምጦ እነ ኤልያብ ላይ ይሞክራል ዘይት ሊያፈስ። እየሰማችሁኝ ነው? እነ ኤልያብ ላይ ብርቱ ብርቱ የሆኑ ጀግኖች ጡንቻ ያላቸው ላይ፣ ዳዊት ደግሞ ምስኪን ቀይ ይለዋል መጽሐፍ ቅዱስ ራሱ፣ ቀይ የሆነ የተናቀ ነገር ከበግ ጋር ብቻ የሚያሳልፍ፣ የእግዚአብሔር ዓይን ግን እሱ ላይ ነው። አሜን።
አሜን።
በኢየሱስ ስም የእግዚአብሔር ዓይን በእናንተ ላይ ይሁን፣ ለዘላለም ይሁን።
አሜን።
ወገኖቼ አንዳንዴ ሰው ሊንቀን ይችላል። ሰው ሊዘለን ይችላል። ሰው ሊያልፈን ይችላል። ጴጥሮስ እስጢፋኖስን አለፈው፣ እነ ፊልጶስን አለፈ። አልመሰለው፣ አልመሰለው። እኛ አለ፣ እኛ በፍጹም ምግብ በማስተናገድ ጊዜ አንጨርስም አለ። የሆነ ጭቅጭቅ ተፈጥሮ ነበር ምግብ በመስተንግዶ ረገድ፣ ምክንያት ብዙ ናቸው፣ አብረው ይበሉ ይጠጡ ስለነበረ እንዴ complain ሲመጣ no፣ እኛ እኮ እንዴ ምግብ ስናስተናግድ time ኣችን እኛ በጸሎትና በቃሉ እንተጋለን። እነማ? እነ ጴጥሮስ እነ ዮሐንስም እና የሚያስተናግዳችሁን እንምረጥላችሁ ብለው ሰባት ሰው ሲመርጡ ሆ መንፈስ ቅዱስ ግን በማ ላይ ወርዶ ነበረ? በእስጢፋኖስ ላይ። መንፈስ ቅዱስ በማ ላይ መጥቶ ነበር? በፊልጶስ ላይ። ምናልባት ሌሎቹ አልተነገረላቸውም እንጂ በሌሎቹም ላይ መጥቶ ነበር። አልቻሉም። በተለይ እስጢፋኖስ አልቻለም፣ ወጣ። እግዚአብሔር እንዲህ ነጥቆ የሚያወጣ ክብር በኢየሱስ ስም በላችሁ ላይ ይውደቅባችሁ። ወገኖች ይህን ተመኙ፣ ለዚህ ጸልዩ፣ ለዚህ እንጸልይ፣ ለዚህ እንጩህ፣ ለዚህ እንጩህ። ወገኖች የሚበልጥ ክብር ነው ይሄ። ወገኖች ይሄ ክብር ካገኘን ምንም አይቀርብንም፣ በምድር ላይ አይቀርብንም። ይህ ክብር ካገኘን፣ ይህ ክብር ካገኘን፣ ይህ ክብር በቃ እንዲሁ ይመጣል። ዘር ቆጥሮ አይመጣም። ጾታ አይቶ አይመጣም። እንዴ እዚህ ምድር ላይ ትዝ አይላችሁ? ያው አሚን ምስክር ነው። ኮንኮርዲያ የምትባል እሱ high school የተማረበት ከተማ ውስጥ ኮንኮርዲያ የምትባል ትንሽ ከተማ ትንሽ፣ እኔ ራሴ እሱ ልጠይቀው ሄጄ በስመ አብ ምን ማክዶናልድ፣ አንድ ማክዶናልድ ያለው ምግብ መብያ ጫካ ወይኔ ልጅ አልኩኝ እኔ ሄጄ፣ በስመ አብ ወልድ፣ እዚህ ነው የምትማረው? የሁሉ 4 ዓመት እዚህ ነው የተማርኳል። የሚገርም ከዛ ከተማ ማወጣለች ካትሪን ኩልማን የተባለች ሴት። ካትሪን ኩልማን፣ ያ የእግዚአብሔር ክብር የነበረባት፣ የሚገርም መንፈስ የነበረባት ሴት እንትኗ አለ፣ statue ዋ ሁሉ አለ እዛ ቦታ። ታሪኳ ሲነገር ስለ እሷ ታሪክ ምንም ተራ የሆነች ከ Methodist church የነበረች፣ ስለ መንፈስ ቅዱስ ምንም የሚያውቁት ነገር የለም። ግን መንፈስ አንድ ቀን አገኛት ያችን ወጣት ሴት። የሆነ ፕሮግራም ልትካፈል በሄደችበት ክብር ወደቀባት። በኢየሱስ ስም ክብር ይውደቅባችሁ፣ እሳት ይውደቅባችሁ፣ መንፈስ ይውደቅባችሁ። ቤታችሁን ያግኘው ይሄ ክብር። ይሄ ክብር ካገኘ ትለወጣለህ፣ ትቀየራለህ፣ እንደ ሌላ ሰው ትሆናለህ። የቂስን ልጅ ምን አገኘው? ሳኦል ተባለለት። ምን አገኘው? ይሄ ከነቢያት ወገን አይደለም፣ የቢንያም ዘር ነው። አውቀም እንዴት ትንቢት ይናገራል አለው። ለምን? በነቢያት መንፈስ atmosphere ውስጥ ገብቶ ነበር። አሜን። እግዚአብሔር ይክተታችሁ እዛ ውስጥ፣ ህልውና ክብር ውስጥ፣ በዚህ atmosphere ውስጥ እግዚአብሔር ይክተተን። እዛ ውስጥ ስትገቡ መቋቋም አትችሉ። እንደ ድሮ መሆን አትችሉ። በጣም religious መሆን አትችሉ። አትችሉ፣ አትችሉ፣ አትችሉ። የሚገርመው ግን መንፈስ ቅዱስ ሲመጣ የሆነ አነቃቅቶ አስጮሆ አይደለም የሚሄደው፣ ተልኮ ነው የሚሰጠው። ተልኮ ይሰጣችኋል። ከዛ በኋላ የተልኮ ስላደረጋችኋል። እግዚአብሔር የተባረከ። እስጢፋኖስ ተሰዋ። ኢየሩሳሌም እምቢ ብላ ነበር፣ ያቺ ትልቅ ቤተክርስቲያን። እስጢፋኖስ ግን የአንድ ቀን አገልግሎት ነው ያገለገለው። በአንድ ቀን አገልግሎት ብዙዎች እስኪደነቁ ድረስ ፊቱ እንደ መልአክ ያበራ ነበር፣ እንደ ፊቱ ያበራ ነበር አሉ እኮ። በቃ መቋቋም ፊቱ ያበራል። ያለን chance በድንጋይ ብቻ ነው ይህን ሰውዬ የምንቋቋመው። እሱ ግን ኢየሱስን ያየው ነበር። አሜን። እኔ ይመስለኛል ኢየሱስ የዛን ቀን ቆሞ አንተ ታማኝ ባሪያ፣ ወገኔ፣ ብዙ ቀን ስላገለገል ነው ወይም ጥቂት ቀን ስላገለገል ነው አይደለም ጌታ ከዙፋኑ የሚያስነሳው። አንድ ቀንም ብናገለግለው፣ አንድ ቀንም ብናገለግለው ብድግ ይልና ይቀበለናል። ጌታ የተባረከ ይሁን። አንድ ቀን ያገለገለው፣ አንድ ቀን የሰበከለት፣ ኢየሱስ ግን ከዙፋኑ በአባቱ ቀኝ አየዋለሁ አለ። የእግዚአብሔር ልጅ ክርስቶስን በአባቱ ቀኝ አየዋለሁ። ፊቱ እያበራ ድንጋይ ይመቷል፣ ይወረውሩበታል። ምን ይላሉ? ጳውሎስ ራሱ የሚገርም እኮ ነው። የነዛ የወርዋሪዎቹን ልብስ ይጠብቅ እኮ ነበር፣ ተባብሮ ነበር ይላል። በእስጢፋኖስ ሞት ተባብሮ ነበር ጳውሎስ እንኳን። የሚገርማችሁ እዛ ጋ ነው መነሻው point ለጳውሎስ መለወጥ ራሱ። ለምን? እስጢፋኖስ ሲናገር ይሰማል። የእግዚአብሔር ልጅ ኢየሱስን አየዋለሁ። ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው። አሜን። እግዚአብሔር ይህን ክብር ይመልስልን። ይህን ክብር ይመልስልን። ይሄ በምንም አይመጣም፣ መንፈስ ቅዱስ ሲወርድብን። ለምን ስለ እስጢፋኖስ ሲናገር እስጢፋኖስም መንፈስ ቅዱስና ጸጋን ተሞልቶ የሚል ቃል አለ። መንፈስ ቅዱስና ጸጋን ተሞልቶ፣ title ኡ አይደለም፣ ሐዋርያነት አይደለም፣ ዲቁናው አይደለም፣ ወንጌላዊ ስለተባለ አይደለም። የሚገርማችሁ በዚህ ምክንያት አንድ ነገር ሆነ፣ ኃይለኛ ስደት ሆነ ይላል። ይህንን ላንብብላችሁና ከዚያ በኋላ ጨርሳለሁ። እንዲህ ይላል ቁጥር 8፣ ምዕራፍ 8 ላይ፣ በዚያን ቀንም ይላል። እስጢፋኖስ አልፎ በተሰጠበት በዚያን ቀን። አሁን ከኔ ጋር ተያያዘላችሁ፣ ተያይዞላችኋል፣ ገብቷችኋል? አሜን። በዚህ ሰሞን የሐዋርያት ሥራን አንብቡ ብያችኋለሁ ባለፈውም ሳምንት። በዚያን ቀንም በኢየሩሳሌም ባለችው ያቺ stagnant በሆነች፣ ያቺ በጣም reluctant የሆነች፣ በቃ unwilling፣ ፈቃደኛ ያልሆነች church፣ ግን ትልቅ ናት፣ ትልቅ ናት፣ መውጣት ያቃታት church፣ Great Commission ኑን አልፈጽምም ያለች፣ በቃ mega church መሆን ነው የምፈልገው ያለችዋል church ላይ፣ በኢየሩሳሌም ባለች ቤተ ክርስቲያን ላይ ምን ሆነ ይላል። አንብቡልኝ እስቲ ምዕራፍ 8 ቁጥር 1። ምን ሆነ? ታላቅ ስደት ሆነ፣ ሁሉም ከሐዋርያትም በቀር። ይገርመኛል። አንዳንድ ጊዜ እኮ አገልጋዮች አገልጋዮች በጣም በምዕመን እንታመናለን እኮ፣ በምዕመን በጣም በቃ ወንበሩ ሲሞላልን ምን ሲል የዘላለም ተስፋ እናደርጋቸዋለን። እነ ጴጥሮስ እኮ ህዝቡን በቃ የዘላለም ተስፋ አድርገዋል። የሁሉ ህዝብ አለን ምናምን ሲሉ ስደት መጣ። ከነሱ በቀር፣ ከሐዋርያቶቹ በቀር አንድ አልቀረም። ጠቅላላ 5,000 በሉት 10,000 ሰው ወዴት ሄደ? በስደት ፈርቶ ምን አደረገ? ተበተነ። ምንድን ነው የሚለው? ይኸው ምንድን ነው የሚለው? ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሳይፈልጉ አገሮች ምን ሆኑ? ተበተኑ። ምዕራፍ 11 ቁጥር 19 ብታነቡ በእስጢፋኖስ ላይ በነበረው መከራ ምክንያት ይላል። አያችሁ፣ የተበተኑትም የሚል ቃል እስጢፋኖስ ለመበተናቸው ምክንያት ሆነ። የእሱ መታዘዝ ለመበተናቸው ምክንያት ሆነ። ግን እንዲህ አይነት አይሆንብን። ገብቷችኋል? የከባድ ነው እንዴ! በእንትን በመከራ፣ በራእይ አይደለም፣ በፍጹም በራእይ አይደለም። ጌታ ተናግሯቸው አይደለም። የሆነ መንፈስ ቅዱስ መጥቶ በሉ እገሌና እገሌን ለጠራኋቸው ስራ አላለም። ሌላ ቦታ እስቲ እንትን ላይ ምንድን ነው የእኛ church አንጾኪያ ላይ ምዕራፍ 13 ላይ እኮ መንፈስ ቅዱስ ራሱ መጥቶ እኮ ሳኦልንና በርናባስን ለጠሯቸው ስራ ምን አድርጉ? አያችሁ፣ እሱ በራእይ ነው። እሱ በራእይ ነው። እሱ እንዴት ጥሩ መሰላችሁ! እሱ እንዴት ጥሩ መሰላችሁ! እየሰማችሁኝ ነው? በደንብ ስሙኝ፣ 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 ግድ የላችሁ ስሙኝ። ይሄኛው ግን እንደሱ አይደለም። በነበረው ምን እስቲ በሏት ይችን ቃል ስደት፣ እስቲ ስደት በሉ። ፓስተር እንደው እኛ እዚህ ምርጥ ከተማ ውስጥ እየኖሩ ስደት ከየት ይመጣል ብለህ ነው የምታወራው? ነው ስደት ስደት አታውቁም። ግዴታ እኮ የሆነ ጲላጦስ መነሳት የለበትም ለስደት፣ ሄሮድስ መነሳት የለበትም። በምን መንገድ እንደሚመጣ church ን እንትን የሚል አታውቁም። ስለዚህ የሚሻለን እስቲ አንዴ ከኔ ጋር ትሉኛላችሁ፣ ከኔ ጋር ትላላችሁ፣ መታዘዝ በሉ እስቲ።
መታዘዝ።
የሚሻለን ምን ይሻላል?
መታዘዝ።
That is the safest scenario፣ መታዘዝ። የሁሉ ነገር ሳይመጣ መታዘዝ፣ መታዘዝ። የእግዚአብሔር ቃል እሱ ነው የሚያስተምረን። አልታዘዘችም፣ በስደት ተበተነች። ከዚያ በኋላ ምንድን ነው የሆነው? በጣም ይገርማችኋል። ቁጥር 4 ላይ እለፉና ሄዱ። ይሄ በጸሎት የተጉት እስጢፋኖስን ቀበሩት ይላል። ታላቅ ለቅሶ አለ። ምን ዋጋ አለው ቢያለቅሱለት? ቁጥር 2 ላይ በጸሎት የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ለቅሶም አለቀሱለት። ምንም ጥቅም የለውም። ከዛ ስለ ሳኦል ይናገራል። ሳኦል ልብስ ይጠብቅ ነበረ፣ አሳዳጅ ነው። በዚህ ጊዜ ገና ነው፣ የእሱ ተራ አልደረሰም። የሚቀጥለው ምዕራፍ ነው ግን ተራው ምዕራፍ። ከዛ የተበተኑትም ግን ይላል። አያችሁ፣ የእግዚአብሔር ሀሳብ አሁን መሆን ጀመረ። የተበተኑትም ቃሉን እየሰበኩ። ደስ አይልም? እስቲ ደስ ይላል በሉ። ድሮ አንድ አባት አሉ። ደስ አይልም? ራሳቸው ደስ ይላል። አዎ፣ ጋሽ ዜማ ይባላሉ። ደስ አይልም? እስቲ ደስ ይላል በሉ። ደስ ይላል። ለምን? ቃሉን እየሰበኩ ምን ሆኑ? ዞሩ የሚል ቃል አለ። ደስ ይላል፣ ደስ ይላል። ቤተ ክርስቲያን ውበቷ ይሄ ነው፣ ክብሯ ይሄ ነው፣ ወጓ ይሄ ነው። ውጭ ያለች ባለበት ሂድ፣ ቤተ ክርስቲያን አያምርባትም። ኮተት ያመጣባታል፣ ጉስቁልና ያመጣባታል። ገብቷችኋል? ህይወት ያለው ነገር እንኳን መጥቶ ይሞታል። ባለፈው ብያችኋል። ስለነዛ ሁለት ባህሮች ነግሬያችኋለሁ። የገሊላና የሙት ባህር። አያችሁ ልዩነታቸው። እግዚአብሔር ይርዳን። ሙት ባህር እንዳንሆን፣ fresh እንድንሆን፣ fresh እንድንሆን ግዴታ ህዝብ መብዛት የለበትም ተልእኮ ለመፈጸም። እየሰማችሁኝ ነው? ይገባል እንዲህ አይነት ትምህርት? እስቲ ይገባል? አጠገባችሁ ያለውን ሰው እስቲ ይገባል በሉት። ቢገባሽ ይሻላል፣ ቢገባህ ይሻላል ወንድሜ፣ በጣም ነው የምወድህ። እንዲህ አይነቱ ነገር ይግባል። ይሄ የቤተ ክርስቲያን ወግ ነው። የቤተ ክርስቲያን ወግ ነው። ቤተ ክርስቲያን እንዲህ ስትሆን ነው ደስ የሚለው። የሚገርመው የተበተኑም ቃሉን እየሰበኩ ዞሩ ይልና አሁን ስለ ሌላው ዲያቆን ይናገራል። ማ? ፊልጶስ።
አያችሁ፣ ምግብ አስተናግድ ተብሎ፣ እጅ አስታጥብ ተብሎ እነ ጴጥሮስ ኮራ ብለው እኛ በፍጹም ምግብ ልናስተናግድ አይገባንም፣ ሰዓት የለንም፣ ለጸሎትና ለቃሉን ለመስበክ ነው እንጂ በፍጹም እንደ የምግብ issue አታምጡብን፣ እነዚህ መረጡ ብሎ ከተመረጡት መካከል ፊልጶስ። የሚገርም፣ ፊልጶስም ወዴት ይላል? ወደ ሰማርያ። ኢየሱስ አይታችኋል? ምንድን በኢየሩሳሌም፣ በይሁዳ፣ በምን? በሰማርያ። ይሁዳ normally ለኢየሩሳሌም ቅርብ ናት። ይሁዳን ደርሰዋል ማለት ይቻላል። ኢየሩሳሌም በነበሩ ጊዜ ይሁዳና ኢየሩሳሌም almost ኢየሩሳሌም የዛ የይሁዳ ዋና ከተማዋ ናት። ከተማዋ ዙሪያው ጠቅላላ ይሁዳ ነው የሚባለው። ግን ሰማርያ ትዝ አይላችሁም? ኢየሱስ ምዕራፍ 4 ላይ ዮሐንስ ወንጌል ላይ በሰማርያ ያልፍ ዘንድ ግድ አለው። ትልቅ revival የተነሳባት ምድር እኮ ናት፣ ግን ተረሳች። አሁን ግን ፊልጶስ አሁን ወዴት መሄድ አለብኝ? ወደ ሰማርያ። ፊልጶስም ወደ ሰማርያ ከተማ ወረደ። ክርስቶስን ምን አለ? እኔ እንዴት ደስ ይለኛል ይሄ ቃል። ማንን ሰበከላቸው ነው የሚለው? ክርስቶስን ሰበከላቸው። የሚገርም ነው። አንዳንድ ጊዜ ይሄ church planting የሆነ ቦታ ሲኬድ ወይም plant ሊያደርጉ ወይም church ሊሰሩ ሊያገለግሉ ሲሄዱ የሚሰብኩት denomination ኣቸው ነው። የተላኩበትን ይሰብካሉ። ቃለ ሕይወት ከሆነ ቃለ ሕይወትን ይሰብካል። ሕይወት ብርሃን ከሆነ ሕይወት ብርሃን ይሰብካል። ወይም ደግሞ ሙሉ ወንጌል ከሆነ ሙሉ ወንጌል church ብታይ እንደዚህና እንደዛ ብሎ ይሰብካል። No፣ የሰበከላቸው ማንን ነው? እስቲ ንገሩኝ ባካችሁ። ክርስቶስ። አሜን። እዚህ ጋር ደስ የሚል ማስታወቂያ፣ ቅድም ማስታወቂያ ላይ ተጽፏል። ጌቺ ሌላ ጊዜ ትልቅ ታደርግልኛለህ እ እኛ ግን የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን። ጌታ የተባረከ ይሁን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እኛ ግን ማንን? የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን። ምክንያቱም ይሄ የእግዚአብሔር ኃይል የተገለጠበት ነው። የእግዚአብሔር ማዳን የተገለጠበት ነው። የእግዚአብሔር ሕይወት እዛ ውስጥ ተገልጧል። ጌታ የተባረከ። ምን የሆነውን? የተሰቀለው ክርስቶስን ምን አደረገላቸው? ሰበከላቸው። ሌላ ነገር አልሰበከም። ገንዘብ አልሰበከም። Denomination አልሰበከም። ራሱን አልሰበካቸውም። ከዚያ በኋላ ክርስቶስ ሲሰበክ እነዚህ ነገሮች ይከተላሉ። አሜን። ምን ሆነ? ህዝቡም ይላል የፊልጶስን ቃል ምን አደረጉ? ሰሙ የሚል ቃል። አያችሁ፣ ክርስቶስ ሲሰበክ ሰው ይሰማል። በትክክል ክርስቶስ ሲሰበክ፣ ሌላ ነገር ሲደባለቅ ነው ሰው መስማት የሚያቅተው። ክርስቶስ ሲሰበክ ህዝቡ ምን አደረጉ? ሰሙ። በሰሙም ጊዜ ያደርጋት የነበረውን ምልክት አያችሁ። ሌላው ምልክት፣ ምክንያቱም እነዚህ ምልክቶች ይከተሏቸዋል ተብሎ ተጽፏል። ጌታ ኢየሱስ ክርስቶስ በእነዚህ ምልክቶች ቃሉን ምን ያደርግ ነበር? ያጸና ነበር ተብሎ ማርቆስ ምዕራፍ 16 ላይ ተጽፏል። ምልክት ባዩ ጊዜ ምልክት ያደርግ፣ በሽተኛ ይፈውሳል። ተመልከቱ፣ እሱ ለምግብ ማስተናገድ የተጠራ ሰው ነው፣ ግን ምልክት እጁ ላይ አያችሁ። This is the components፣ component ኦች ናቸው። ክርስቶስ ሲሰበክ ሰዎች ይሰማሉ፣ ምልክቶች ይመጣሉ። ይህንን ባዩ ጊዜ የተናገረውን በአንድ ልብ ምን አደረጉ? አደመጡ። እርኩስ መናፍስቶች የሚል ደግሞ በጣም ይገርማል። አጋንንቶች ማለት ነው። በታላቅ ድምፅ እዚህ ጋር ነው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ጩኽና ውጣ ምናምን የሚል ቦታ አታዩም። ይጠይቃል። ማነህ ብሎ የተወሰነ ቦታ ጠይቆ አስወጥቷል። እያስጮኸ ግን አስወጣ የሚል ቦታ አታገኙም። አንዳንድ ቦታ ለዛው በመንፈሳዊ ዓለም ነው ኢየሱስ communicate የሚያደርጋቸው መናፍስቶቹ። እኛ አሁን እኮ በቃ እንደ ፋሽን አድርገን ገና ሰውየውን ስንይዘው እዚህ ጋር አንቀነው ነው፣ ማነህ? እዚህ ጋር ይዘህ ነው ተናገር። ብዙዎቹ ያው ከእንትን በኋላ ይሄ እዛ አካባቢ ይታመማሉ። ገብቷችኋል? ብዙ ችግር ነው የሚደርሰው። አጣመን ይዘናቸው ለሶስት አራት አፍነን አንዳንድ ጊዜ በእንትን በአይምሯቸው ነው እባክህ ልቀቀኝ ይላሉ። እባክህ ደከመኝ አመመኝ ብሎ የሚሉ ሰዎች አሉ። ለመጀመሪያ ጊዜ መጽሐፍ ቅዱስ ላይ የምታዩት ክፉ መናፍስቶች በታላቅ ጩኸት እየጮሁ፣ ጩሁም አላላቸው፣ ራሳቸው እየጮሁ ምን አደረጉ ይላል? የያዟቸውን ሁሉ ለቀው ወጡ ይላል። እየጮሁ ከብዙ ሰዎች ይወጡ ነበር። ብዙ ሽባዎችና አንካሶች ምን ሆኑ? ተፈወሱ። በዚያም ከተማ ደስ የሚለው ታላቅ ደስታ ሆነ። አሜን። ታላቅ ደስታ ሆነ። ወገኖቼ፣ mission ተልእኮ ስንፈጽም በዚያን ጊዜ የእግዚአብሔር ጣት ሁል ጊዜ ትከተለናለች። የእግዚአብሔር እጅ አለ።
አሜን።
ግዴታ በአደባባይ የተቀባ ነቢይ፣ የእግዚአብሔር ሰው መባል አያስፈልገንም። በዚያን ጊዜ የእግዚአብሔር ጣት አብራን ትሰራለች። አሜን። በቃ በመታዘዝ ውስጥ እግዚአብሔር ያልፋል።
አሜን።
በእምነት ያልፋል። በዚያ ቦታ ስትጸልዩ እግዚአብሔር ስራውን መስራት ይጀምራል። ጌታ የተባረከ ይሁን። ወደ ታች ስትመለከቱ ለዛም ይሄ power encounter፣ ይሄ በጨለማው መንግስትና በእግዚአብሔር መንግስት መካከል የ power encounter ወይም ደግሞ ኃይለኛ በአማርኛ እንዴት ልበለው፣ በመንፈሳዊ ዓለም ያለ መጋጨት፣ ግን ደግሞ ያ መጋጨት በእግዚአብሔር ድል ነሺነት ሲጠናቀቅ ታያላችሁ። እዛ ከተማ ውስጥ ስለ አንድ ሰው ይናገራል። አይታችኋል። ጠንቋይ የነበረ ማን የተባለ ሰው? ስምዖን የተባለ ሰው ነበር። እየጠነቆለ ሰውን እያሳተ ገንዘብ በጣም የሚያገኝ። የሚገርመው እሱ ሰውዬ ምን ሆነ ይላል። ያ ሰውዬም ራሱ ከፊልጶስ ጋር ተባበረ ይላል። ደቀ መዝሙር ሆነ ይላል። ግን በጣም ደቀ መዝሙር የሆነበትን ምክንያት ብትመለከቱ በትክክል ከልቡ አይደለም። ጠማማ ልብ ይዞ ነው። ጠማማ ልብ ይዞ እንደምንም ብሎ ፊልጶስ ላይ የሚሰራውን መንፈስ፣ ለምን እንደዚህ እሱ አጋንንት አውጥቶ አያውቅም፣ ሽባ ተርትሮ አያውቅም፣ እውር አብርቶ አያውቅም። ስለዚህ እንዴት ነው ፊልጶስ ላይ የሚሰራውን መንፈስ ማገኘው በገንዘብ እያለ ሲያስብ እነማ መጡ? በዚህ መሃል ለመንፈስ ቅዱስ ሙላት ደግሞ የኢየሩሳሌም እነ ጴጥሮስም በቃ ዓለም ወጣላቸው እኮ፣ ከዛች ከተማ ወጡ። ከኢየሩሳሌም ተጠርተው ወጡ። ዮሐንስና ጴጥሮስ ምን አደረጉ ይላል? ወጡ ይላል። መጡ ወደ ሰማርያ፣ ሰሙና ተላኩ። የኢየሩሳሌም ቤተክርስቲያን ላከቻቸው። አያችሁ፣ ተልኮ ላከቻቸው ይላል። ከዛ በኋላ የሚገርመው መጥተው እጅ ሲጭኑ መንፈስ ቅዱስ ሰዎች ይሞሉ ነበር። ጴጥሮስና ዮሐንስ ሲጸልዩ። ከዛ ወዲያው ያ ማን ነው? ፊልጶስ ማን ነው ስሙ? ስምዖን የተባለው ሰው ጠንቋይ፣ እባካችሁ አለ፣ መዓት ገንዘብ ይዞ መጣና እባካችሁ እባካችሁ ይቺን ነገር ለእኔ በገንዘብ ሽጡልኝ፣ በገንዘብ ሽጡልኝ። ጴጥሮስ አየውና አንተም ገንዘብህም ጥፉ እናንተ፣ አንተ የጥፋት ልጅ፣ ልብ ጠማማ እንደሆነ አውቃለሁ። በል አሁን ከባድ አደጋ ሊደርስብህ ነውና ማምለጫም የለኝም ብሎ መጨረሻ እጅ ነሳ። አያችሁ፣ power encounter ይባላል። አሜን። የእግዚአብሔር ኃይል ሄዶ invade ያደርጋል፣ ያሸንፋል። ጠንቋዩን ሄዶ ያሸንፋል። ይሄ ይሆናል አለ ሀገራችን ላይ ራሱ፣ ከተሞች ላይ ይሆናል፣ ሰፈር ላይ ይሆናል፣ በአካባቢያችን ይሆናል። ትክክለኛ ቤተክርስቲያን ተልእኮዋን ስትፈጽም እግዚአብሔር ይህን ክብር ይመልስልን፣ ይህን ክብር ይመልስልን፣ ይመልስልን። ዛሬ